ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን ቆያችሁ? ዛሬ ይዤላችሁ የመጣሁት ከዩቲዩብ ሚሊዮን ዶላሮችን የሚሰበስቡ 10 ከፍተኛ ተከፋይ ዩቲዩበሮች ማን ናቸው የሚለውን ነው። አብራችሁን ቆዩ። የኮሮና ቫይረስ ወረርሽኝ በርካታ የመገናኛ ኢንዱስትሪዎችን ክፉኛ ያጎሳቆለ ቢሆንም ለዩቲዩብ የሆነው ግን በተቃራኒው ነው። ማህበራዊ መድረኩ ከምንጊዜውም በላይ ገበያው የደራለት ከወረርሽኙ በኋላ ነው። ዩቲዩብ በ2021 በዓለም አቀፍ ደረጃ ያሉ ተጠቃሚዎቹ 2.3 ቢሊዮን ደርሰውለታል። የዓለም ሕዝብ 30% አካባቢ ማለት ነው። በዓለም ዙሪያ ያሉ ተጠቃሚዎቹ በድምሩ በቀን 1 ቢሊዮን ሰዓታት የሚፈጅ ቪዲዮ ይመለከታሉ። ለመሆኑ የዓለማችን ከፍተኛ ተከፋይ ዩቲዩበሮች እነማን ናቸው? 10ኛ፣ ፕሬስተን። ፕሬስተን ማይንክራፍት የተሰኘ ጨዋታ ላይ ያተኮሩ ቪዲዮዎችን በብዛት ቢሰራም ሌሎች ይዘቶችንም ያጋራል። በዚህ ዝርዝር ውስጥ 10ኛ ደረጃ የተቀመጠ ሲሆን በአውሮፓውያኑ አቆጣጠር 2021 በግምት 16 ሚሊዮን ዶላር አግኝቷል። ገቢው ካለፈው ዓመት አንጻር ዝቅ ያለ ሲሆን አምና በስድስተኛ ደረጃ ላይ ተቀምጦ ነበር። ዘጠነኛ፣ ሎጋን ፖል። ሎጋን ፖል አወዛጋቢ ቦክሰኛና የዕለት ውሎውን በቪዲዮ የሚያስቃኝ ነው። እንደ አውሮፓውያኑ በ2017 10ኛ ላይ ተቀምጦ ነበር። ስምንተኛ፣ ዱድ ፐርፌክት። አስቂኝ prank የሚሰራው ዱድ ፐርፌክት በ2020 በዝርዝር ውስጥ ሶስተኛ ነበር። ባለፈው ዓመት ግን ስምንተኛ ሆኖ 20 ሚሊዮን ዶላር አስገብቷል። ሰባተኛ፣ ሪያን ካጅ። በዓለም ላይ በጣም ታዋቂ ዩቲዩበር የሆነው ራያን ካጅ ባለፉት 2 ዓመታት ከነበረው የአንደኝነት ደረጃ ወደ ሰባተኝነት ወርዷል። በ2021 ከሚታወቅበት የህፃናት መጫወቻ ቅኝት በተጨማሪ ትምህርታዊ ቪዲዮዎችንና የቤተሰብ ቭሎጎችን በመስራት 27 ሚሊዮን ዶላር ሰብስቧል። ስድስተኛ፣ ናስቲያ። ናስቲያ ዩቲዩብ የጀመረችው የልጆች መጫወቻዎችን በተመልካቾች ፊት በመክፈት ነበር። አሁን ግን ቭሎጎችንና የሙዚቃ ቪዲዮዎቿ በከፍተኛ ደረጃ ተወዳጅነት እያገኙ ሲሆን በ2021 ወደ 28 ሚሊዮን ዶላር የሚጠጋ ገንዘብ አግኝታለች። አምስተኛ፣ አንስፒከብል። በከፍተኛ ተከፋይ ዝርዝር ውስጥ አዲስ ገቢ የሆነው አንስፒከብል ማይንክራፍት የተሰኘ ጨዋታዎችን በዩቲዩብ ለ10 ዓመታት ሲያቀርብ ቆይቷል። ከአንድ የስፖርት ቢዝነስ ጋር ያደረገው ስምምነት ገቢውን ወደ 28.5 ሚሊዮን ዶላር እንዲመነደግ አስተዋጽኦ አድርጓል። አራተኛ፣ ርሄት ኤንድ ሊንክ። በዩቲዩብ የሚተላለፍ የውይይት ፕሮግራም አዘጋጅ ሲሆን ባለፈው የአውሮፓውያን ዓመት 30 ሚሊዮን ዶላር አግኝቷል። ሶስተኛ፣ ማርክ ፕሊየር። የጨዋታ ወይም game አበልጻጊ ሲሆን ማርክ ፕሌየር የተሰኘ ስሙን ተጠቅሞ የተሳካ የንግድ ምልክት አድርጎታል። ባለፈው ዓመት 38 ሚሊዮን ዶላርም አግኝቷል። ሶስተኛ ደረጃንም ይዟል። ሁለተኛ፣ ጄክ ፖል። ቦክሰኛው ጄክ ፖል በዩቲዩብ ሁለተኛ ደረጃ የተቀመጠ ሲሆን ኮከቦች ከተሰኙ ቦክሰኞች ጋር ያደረገው ከፍተኛ ፍልሚያ በርካታ ተመልካች ያገኘለት ሲሆን በአመቱ 45 ሚሊዮን ዶላሮች እንዲያገኝ ረድቶታል። አንደኛ፣ ሚስተር ቢስት። ስሙ ጂም ዶናልድሰን ቢሆንም ተከታዮች የሚያውቁት ሚስተር ቢስት በሚለው ቅጽል ስሙ ነው። ሚስተር ቢስት እድሜው 23 ሲሆን የልጅ ሀብታም ነው። ዩቲዩብ ላይ የጫናቸው ቪዲዮዎች በድምሩ ከ10 ቢሊዮን ጊዜ በላይ ታይተውለት 54 ሚሊዮን ዶላር ወይም ደግሞ በወቅታዊ ምንዛሬ ወደ 3 ሚሊዮን ብር የሚጠጋ ገንዘብ ወደ ኪሱ አስገብቷል። ሚስተር ቢስት ከእሱ በ13 ዓመት የሚያንሰው የ10 ዓመቱ ራያን ካጅ ለ2 ዓመታት ይዞት የነበረውን ክብረ ወሰን ሰብሯል። የ10 ዓመቱ ታዳጊ ሀብታም ላለፉት 2 ዓመታት በዩቲዩብ ከፍተኛ ገንዘብ በመሰብሰብ የሚወዳደረው ዩቲዩበር አልነበረም። አሁን ሚስተር ቢስት መጣበት እንጂ።
እንደ ፎርብስ ግምት ከሆነ እንደ አውሮፓውያኑ አቆጣጠር በ21 10ሩ ከፍተኛ ተከፋይ ዩቲዩበሮች በድምሩ 300 ሚሊዮን ዶላር አግኝተዋል። ይህ ከብዙ ሀገራት ዓመታዊ በጀት በብዙ እጥፍ የሚልቅ ወይም ደግሞ የሚስተካከል ነው። ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ በሌላ ርዕስ ሌላ ቪዲዮ ሰርቼ ይዤ እመጣለሁ። ቪዲዮ ከተመቻችሁ like ማድረጋችሁ እንዳትረሱ። እንዲሁም subscribe ካላደረጋችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። Comment ካላችሁ comment ጻፉልኝ። አመሰግናለሁ። መልካም ቀን።